ግን እኔ እንጃ ሀዘን ይሁን ደስታ ይሁን እያሽኮረመማት ነውና። ሰላም ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ አለን፣ እናንተ ባላችሁበት ሰላማችሁ ፍክት ብዝት ይበልልኝ ቤተሰቦች። እንግዲህ ቤተሰቦች ጠፍተናል ጠፍተናል፣ ግን ዛሬ መተናል። እናንተ በአክብሮት እንደምትቀበሉን ተስፋ አደርጋለሁ ቤተሰቦች። እንደ አጋጣሚ በስራዬ ያዘናችሁም የተደሰታችሁም ልትኖሩ ትችላላችሁ። ያዘናችሁ በጣም ይቅርታ፣ ማሻሻል ያለብኝን ነገር በ comment አስቀምጡልኝ፣ አሻሽላለሁ። የተደሰታችሁ ደግሞ እንዲሁም አዳዲስ ነገሮችን ይዤ መጥቼ እንዳስደስታችሁ እናንተ በ comment አሳውቁኝ እላለሁ። ቤተሰቦች እንግዲህ ዛሬ የመጣሁላችሁ ለዓለም ስጦታ ልሰጣት ነው እና ስጦታ ልሰጣት አስቤያለሁ። ስጦታውን ለእናንተ ይሄ ነው ያ ነው ብዬም ባልናገርም ከእሷ ጋር በቃ የምታዩት ይሆናል እና ስጦታውን ልሰጣት ወደ እሷ እየሄድኩ ነው። ስጦታው ይሄን ይመስላል። ውስጡ ላይ ምን አለ ምንድን ነው አሳየን ማለት አይቻልም። እና ቤተሰቦች በተቻላችሁ መጠን ቪዲዮ እንድትመለከቱት ጋብዛችኋለሁ። እንግዲህ ቤተሰቦች ሄደን ሄደን እና ዓለም በር ደርሰናል። ዓለም ትኖራለች ብዬ ተስፋ አደርጋለሁ። የለችም እንዴ? አሉ ደህና ነሽ? እንዴት ነሽ? አለሽ? እንዴት ነሽ? ሰላም ነው? ደህና ነሽ? አለሽ? እንዴት ነሽ? ምን እያደረግሽ ነው?
ስራ እየሰራሁ ነው። ካሜራ ይዘህ ነው እንደሚመጣው?
አዎ እባክሽ ዛሬ ላስደስትሽ በቃ ዘና ላደርግሽ አስቤ። ደህና ነሽ አይደል አንቺ?
ደህና ነኝ።
ተጠፋፋን እኮ በሰላም ነው?
ኧረ አለሁኝ።
ደውዪልኝ፣ ተይ ተይ።
ኧረ እየደወልኩኝ ነው። ካሜራ ምንድን ነው?
አይ ዝም ብዬ የሆነ ስጦታ ይዤልሽ መጥቻለሁ። ትወጂዋለሽ አትወጂውም? እንግዲህ የምናየው ይሆናል ማለት ነው።
ምንድን ነው? አጓጓኝ እኮ።
አሁን ዓይንሽን ትጨፍኚልኛለሽ።
ኧረ ስራ ልስራበት።
ስጦታው ምን እንደሆነ የምታየው ይሆናል።
ምንድን ነው?
እንግዲህ በመጀመሪያ ስጦታውን የኔ ውድ ትቀበይኛለሽ?
ምንድን ነው? አጓጓኝ እኮ። ምንድን ነው?
ብቻ ቤት ገብተሽ ያቸው ከወደድሻቸው በዛው እንትን በይል።
ምን እንደሆነ አልገባኝም። እንዴት ነው ስጦታ ልታመጣልኝ
በቃ እቤት ገብተሽ እያቸው።
ደግሞ ካሜራ ይዘህ ስጦታ በካሜራ ነው እንዴ የሚሰጠው?
ምን ላድርግ ብለሽ ነው? የአንቺ ነገር ስላስጨነቀኝ እኮ ነው።
እና በካሜራ
እሺ ገብተሽ ያቸው።
እሺ በቃ።
እንግዲህ ቤተሰቦች ዓለም ይመርባት አይመርባት ምንም አላውቅም። የገዛሁላትን ደግሞ ከእሷ ጋር ታያላችሁ ብያለሁ። እንግዲህ እስክትመጣ ድረስ በትዕግስት በትዕግስት ጠብቁኝ ቤተሰቦች። አውቃለሁ ለዓለም ይሄ ትንሹን ነገር ብቻ ማድረግ አይደለም የምፈልገው። ከዓለም ጋር ለወደፊቱ በሚኖረኝ ነገር ብዙ ነገር አስቤያለሁ። ከፈጣሪ ፍቃድ ከፈጣሪ ጋር ብዙ ነገር ለማድረግ ብዙ መንገዶችን ብዙ እንትኖችን እንድንጓዝ አስቤያለሁ። እንግዲህ ይሄንን ነገር ደግሞ ለማሳካት የእናንተ ብርታት ያስፈልገኛል። እናንተ ከኛ ጎን መሆን አለባችሁ ብዬ አስባለሁ። ቤተሰቦች እንግዲህ ለዓለም ያለኝ ነገር በጥቂቱ የሚሆን ላሳያችሁ ሞክራለሁ። እናንተን ደግሞ ማድረግ ማሻሻል ያለብኝ ነገር ካለ እንድትነግሩኝ፣ comment እንድትጽፉልኝ፣ እኔ ደግሞ comment ኣችሁን እመልሳለሁኝ። እንደዛ ብታደርጉልኝ የተሻለ ደረጃ እንደርሳለን ብዬ አስባለሁ ቤተሰቦች። እና እስኪ ዓለም ለበሰች አልለበሰች የሚለውን እናያለን፣ አብረን እናያለን ማለት ነው። ነይ ነይ አሉቲ መጣሽ።
ወይኔ ጉዴ፣ አገሬን እኮ ነው ትዝ ያስባልከኝ። ቆይ እንዴት ነው ስጦታ ትገዛልኝ የቻልከው?
በቃ ዝም ብዬ የሆነ አለ አይደል ውስጤ ግዛላት ግዛላት ብሎ አነሳሳኝ። ምንም ማድረግ ስለማልችል ገዛሁልሽ። እንግዲህ ለቤተሰቦች የተሰማሽን ተናገሪያቸው።
ዛሬ ቤተሰብ ግን በጣም ደስ ደስ ብሎኛል። ግን በቃ ይሄ ልብስ ማለት አገሬ ላይ ነበር ስለብስ የነበረው። አሁን ከተማ ውስጥ ነው አይደል ያለሁት እና በጣም አገሬ እንዲናፍቀኝ ነው ያደረገኝ እና አገሬ ትዝ እንዲለኝ አድርጎኛል። ቤተሰቦቼ በጣም አመሰግናለሁ ታሜ።
ችግር የለውም። እኔ ከዚህ በላይ ለአንቺ ባደርግልሽ ደስ ይለኛል። ምክንያቱም እኔ ከአንቺ ጋር ብዙ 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 ለቤተሰቦች ነግሬያቸዋለሁ እና ከፈጣሪ ፍቃድ ጋር ብዙ ነገር አስቤያለሁ። እንግዲህ አንቺ የማታውቂው ነገር ለእነሱ የነገርኳቸው ነገር አለ ሚስጥር ነው። እንግዲህ ከነገሩሽ ይንገሩ።
እና ቤተሰብ ይሄ ልብስ ያው ገጠር ድሮ ነበር ስለብስ የነበረው። አሁን ከተማ ውስጥ ስላለሁኝ ሀገሬን እንድናፍቀኝ ስራዬን እንዳልሰራ ወይኔ ጉዴ! ግን አምሮብኛል። ወይኔ ሻሹ ራሱ። እና ቤተሰብ ይህ ልብስ ያው እንግዲህ እኔ እንጃ ብቻ ገጠር ያደግኩትን አስተዳደግ አስታውሶኛል።
ኧረ በይልኝ ቤተሰቦች እንግዲህ ዓለም እንደምታያት ደስታዋን እኔ ተደስታለች፣ ለእኔ በጣም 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 ተደስታለች። ቤተሰቦች ለእናንተ አላውቅም፣ ለእሷ ግን እኔ እንጃ ሀዘኔውን ደስታውን እያሽኮረመማት ነው። እና ቤተሰቦች እንግዲህ እኔ ዓለምን ትንሽ ነገር በዚህ ይሄ ያስደስታታል ብዬ አላሰብኩም ነበረ። ቤተሰቦች እንግዲህ እንደዚህ አይነት ነገር የሚያስደስታት ነገር ከሆነ እኔ የተሻለ እንዳደርግ እናንተ በራሳችሁ በኩል እንዳልካችሁ ቅድም እንዳወራሁላችሁ አድርጉልን። እኔ ደግሞ አዳዲስ ነገሮችን ይዤ እንድመጣ
ቤተሰብ አበረታቱን፣ ይህ ቻናል ከፍ እንዲል አበረታቱን። Subscribe አድርጉን፣ like አድርጉልኝ፣ ሀሳብ አስተያየታችሁን comment ላይ ጻፉልን። እና እንግዲህ ይህ ነገር ብቻ እና አላውቅም፣ ብቻ አገሬ ትዝ ብሎኛል። አገሬን የናፈቀኝ ስራ እንዳልሰራ ነው የሆንኩትና ብቻ እና ቤተሰብ ሀሳብ አስተያየቱን comment ላይ ያስቀምጡልን። በጣም ደስ ብሎኛል። ያው ስራዬን እንዳልሰራ በቃ እሺ፣ አሁን ምን አድርግ? ይህ ልብስ እኮ
ስሚ፣ ኧረ አንድ ታሪክ ላጫውታችሁ። በዚህ አንድ ኧረ ተይ በቃ ተይ፣ ይቅርብኝ ይቅርብኝ። እና ቤተሰቦች እንግዲህ ዓለም እንዳለቻችሁ እንደ አጋጣሚ ሆኖ ከዚህም በፊት በተፈጠረው ነገር ተፈጥሯል። እንግዲህ ዛሬ ላይ መቆም የቻልነው በእናንተ ብርታት ነው እና ዛሬም ነገም የምንላችሁ ነገር ቢኖር የእናንተ ብርታት እንድታበረታቱን፣ አጠገባችን እንድትሆኑ፣ እንድትደግፉን። ቻናላችን ደግሞ ቀዝቀዝ ብሏል ትንሽ እና ሁላችሁም የተቻላችሁን አስተዋጽኦ ቻናሉ ከፍ ከፍ እንዲል የተቻለ አስተዋጽኦ ብታደርጉልን ከዚህ የተሻለ ቦታ ደርሰን እኛም እናንተን ማስተማር በምንችልበት መንገድ ያህል እንድንሆን ብትረዱን መልካም ነው ባይ ነኝ።
እሱ ብሎታል ሁሉን ነገር። እኔ ገጠሬ እሱ ገጠሬ። ወይኔ ጉዴ!
አንቺ የሆነ ቀን ከተሜ እንሆናለን። እሺ ፈጣሪ የሆነ ቀን
ወይኔ ገጠር ነው እኮ የምመስለው። ደግሞ ገጠሬ ደግሞ ያምርብኛል ይሄ ልብስ። ለእናንተ እንጃ፣ ለእኔ ግን ደስ ብሎኛል።
እኔ ግን ቤተሰቦች የሆነ የምሬ ነው የምላችሁ ማርያምን የሆነ ለክቶ ምናምን ምናምን ያሰራው ሰው አይደል የሚመስለው። ቤተሰቦች የምር የምር ማርያምን ይህንን ልብስ ሳሰፋ ወይም ደግሞ ሳሰራ እሷ ምንም አታውቅም። እኔና የሆነ ጓደኛ አለ እና ከእሱ ጋር አለምን ምን አርጌ surprise ላርጋ ስለው እንደዚህ እንደዚህ ለምን ልብስ እንትን አትልላትም አታሰፋላትም አንተ ያማል እንዴ ምናምን ብዬ ከዛ አይ እንደዚህ ብታደርግ የተሻለ ይሆናል ምናምን አለኝ። ያው እንዳየችውም ወደዋለች አለም። በጣም በጣም ሳስበው over funny የሆነች ነው የመሰለኝ እና የተሻለ አድረ
ቤተሰብ ገጠር ሳድግ እንደዚህ ቁመት አምለኛል።
እና ቤተሰቦች እንግዲህ
ቆይ ወንበር ላምጣ።
እሺ ይዘሽ ቤተሰቦች አለም ምን እንደሆነ ምን እኔ እንጃ፣ ምን እንዳስታወስኳት እኔ እንጃ። ዛሬ ፈገግ ፈታ ብላለች። Family ዎች እናንተን ደግሞ አላሳዘንኳችሁም ብዬ ተስፋ አደርጋለሁ። እንዴ ምን ቁጭ ልበል? እሺ thank you። ለራስሽ ይዘሽ አትመጭም?
እሺ ላምጣ መጣ።
እሮ እቺ ድመት የዓለም ናት። በስሟ ያላት እቺ ናት። እና አለም አንድ ነገር ላወራች ፈልጌ ነበረ።
ምንድነው?
ሰሞኑን ፈቃደኛ ከሆንሽ ማዘር ጋር ወስጄ አስተዋውቅሻለሁ ብዬ አስቤ ነበረ። ማዘርም ደግሞ አምጣ ችግር የለውም አስተዋውቀኝ ምናምን ብላኛለች። አንቺ ፈቃደኛ ከሆንሽ።
ደስ ይለኛል።
አይከፋሽም?
ኧረ አይከፋኝም።
በቃ እና ከማዘር ጋር አንዳንድ ነገሮችን አውርተን ነበር። እንደውም የሆነ ለምን ይህን ያህል ለእሷ ፍቅር ካለ አንተም ደግሞ እሷም ደግሞ ለአንተ ፍቅር ካለ አስተዋውቀኸኝ ለምን ሽምግልና አንልክም ምናምን ብላኝ ነበረ። አንቺን ደግሞ ለማሚ ብትነግሪያት የተሻለ ይመስለኛል እንደኔ ማለት ነው።
ችግር የለውም፣ ደስ ይለኛል። ችግር የለውም።
በቃ እሺ። እና እኔ እንጃ ብቻ ምን ብዬ እንደምነግርሽ እኔ እንጃ ብቻ የሆነ አለ አይደል?
ለምንድን ነው የፈራው?
አይ አይ ምንም
ደግሞ ካሜራ ይዘህ ወይኔ ጉዴ! ስራ እየሰራሁ እኮ ነው ስራ ይቋረጠኝ። እሺ አሁን እየመሸ ነው። ቶሎ ቶሎ ተናገርና ስራ ልስራበት። ደግሞ ሀገሬን አስታውሶኛል። ስራ መስራትም ማንሰው ወይኔ ጉዴ! እሺ አሁን ይህ ልብስ አሁን ምን ይባል? ገጠር ወርልም ያለሁት ከተማ ነው እኮ ያለሁት። ወደ ገጠር ልታሳስበኝ ነው?
ኧረ ኧረ አይደለም፣ ተረጋጊ። እኔ እንደዚህ አልወጣኝም። ይኸውልሽ እኔ ያሰብኩት በቃ በፊት የሆነ ማዘር ናት በቃ ከጓደኛዬ ጋር እንትን ብሎ እንደዚህ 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 ይደረግላት ምናምን እሺ ብዬ ያደረግኩ ማለት ነው። እና ቤተሰቦችን አሁን እንሰናበታቸው። እንግዲህ ቤተሰቦች እንዳያችሁት የዛሬ ቆይታችን ይሄ ይመስላል። ቤተሰቦች በጣም ይቅርታ፣ ብዙ ነገር ወደ ሚዲያ ማይወጣ ነገር አለ። እኔ ግን ምንም ማድረግ ስለማልችል አለም ከዚህም በፊት በዛኛው ቪዲዮ አይታችኋል። የታሜን ውሳኔ ያው እኔ ውሳኔ እንድወስን አድርጋኝ ነበረ። ግን ዛሬ የእሷን ውሳኔ ሰምታችኋል ብዬ አስባለሁ። እኔ ከአለም ጋር ብዙ መጓዝ እፈልጋለሁ፣ ብዙ መሄድ እፈልጋለሁ እና እሷም ፈቃደኛ ናት። እንግዲህ ቀጣይ ማሚሽ ናታ። ማሚዋ እንግዲህ ከማሚ ጋር ተነጋግረሽ ምላሹን ስጭኛለሽ። ቀጣይ
ግን ይቅርታ ማሚ የምፈቅድ አይመስለኝም።
እሱ የኔና አንቺ ፍቅር ካለ በቂ ይመስለኛል።
እኔ እንጃ የለሁበትም። እንጃ እንግዲህ ፈጣሪ ያውቃል። እኔ አሁን ያለሁት ገጠር ነው። ቤተሰቦቼ ገጠር ነው እያሰብኩ ያለሁት እና
በቃ ተመለሺ ተመለሺ፣ ወደኛ ተመለሺ ተመለሺ። በቃ ቤተሰቦች መልካም መልካሙን ጊዜ ተመኘንላችሁ። ለቤተሰቦች መልካም ጊዜ።
መልካም ጊዜ ቤተሰብ። እኔ ዛሬ በጣም ደስ ብሎኛል፣ በጣም አስደስቶኛል አቶ ታም እና ያው እንግዲህ አገሬ እንዳስብ አድርጎኛል።
ምንድን ነው ያልሽው? አቶ
እና እሺ አሁንን ወይኔ ጉዴ ፈላ።
ታምራት በኝ ታምራት በኝ። እኔ አቶ ስጨምር ደስ አይለኝ። ወይዘሪት ብልሽ አሁን ደስ ይልሻል? እ?
ችግር የለውም።
እና ቤተሰቦች እንግዲህ ቅድም እንደተነጋገርነው የማይረሳ የማይረሳ ነገር ቢኖር አበረታቱን፣ ደግፉን።
Subscribe አድርጉን ቤተሰቦቼ። ያው ቻናላችን ቀዝቅዟል እናውቃለን፣ ይቅርታ አድርጉልን። ሀሳብ አስተያየታችሁን comment ላይ ጻፉልን። Subscribe አድርጉን። ይመቻችሁ።
Bye.
Bye.